ፈጽሞ አንተን ማየትም አልፈልግም። እንኳን ለትዳር ይቅርና በቃ ፈጣሪ ሆይ አንድ ቀን እንኳን በመንገድ እንዳያገኝ አንተን እንዳያሳየኝ።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት አለኝታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። ዛሬ እንደምታውቁት በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ ያው ፍትፈታ አስመልክቶ ሳይሆን አንዳንድ ባየኋቸው ቪዲዮዎች ላይ አንዳንድ ነገር ማለት እፈልጋለሁ። ይሄም ደግሞ ለእህቶቼ ትምህርት ይሆናል ብዬ ያሰብኩትን ነገር ላጋራችሁ እፈልጋለሁ ማለት ነው። በፍትፈታ ወይም ደግሞ በሌላ አመለካከት እንዳታዩብኝ። አንድ ነገር ስናደርግ በትምህርት መልኩ ከወሰድነው ትምህርት እናገኝበታለን። በመጥፎ ነገር ከወሰድነው ደግሞ ያው መጥፎ ነገር እንቀስምበታለን ማለት ነው። እርግጠኛ ነኝ መጥፎ ነገር ይሆናል ብዬ አላስብም። ኢንሻላ ዛሬ ያያችሁት ቪዲዮ እንግዲህ መግቢያ ላይ አይታችሁታል። ይህ ቪዲዮ ሲዘዋወር አይቼው ነበረ። በጣም ገርሞኛል። ምክንያቱም ከአንድ ተከታይ ካለው ሰው ይህ ነገር እንትን አይልም፣ ምንድን ነው አይገባም ማለት ነው። ምክንያቱም 100 ምናምን 200 ምናምን ሺ ተከታይ አላትና እዛ ላይ መጥቶ ይህን ያህል ማውራቱ እኔ አስፈላጊ ነው ብዬ አላስብም። ጥሩ አይደለም ያደረገችው። ቢሆንም ግን እሷን አስመልክቼ ወይም ደግሞ እሷ በተናገረችው ንግግር ላይ ለአንዳንድ እህቶቼ መናገር የምፈልገው ነገር አለ። ለምሳሌ ትዳር አንድ ሰው ሊጠይቃችሁ ይችላል። የትዳር ጥያቄ ግን መልሳችሁ እንዴት ነው? እናንተን ልጠይቃችሁ ግን እኔ መልሰዋለሁ። መልሳችሁ እንዴት ነው? እንዴት ነው የምትመልሱት? በዚህ መልክ ነው የምትመልሱት? አይንን ማየት አልፈልግም፣ ከፊት ለፊቴ ብትወጣ አጠፋሃለሁ። እንደዚህ አይነት ምላሽ ነው እንደሚመለሰው? ምናልባት እንደዚህ አይደለም፣ በእኔ አመለካከት ማለት ነው። የኔን አመለካከት ስነግራችሁ በፈለገ ነገር ባትወዱት፣ ለህይወቴ ይሆናል ብላችሁ ባታስቡት ራሱ እንደዚህ አይደለም መመለስ ያለባችሁ። የእሱንም ስነ ልቦና በማይጎዳ መልኩ፣ እናንተንም ደግሞ ካልፈለጋችሁት፣ ውስጣችሁ ካልፈቀደው፣ ይሄ ሰው ለትዳሬ አይሆነኝም ብላችሁ ካሰባችሁ ከዛ ሰው እኮ ከዛ ሰው ለመራቅ ወይም ደግሞ ለመሸሽ በእንደዚህ አይነት ምላሽ አይደለም ሰዎችን አልፈልግም የምንላቸው ወይም ደግሞ ለትዳሬ አትሆኑ የምንላቸው እንደዚህ አይደለም። ብዙ ጊዜ የሆነ ነገር ተደረጉ ወይም ደግሞ ጓደኛቸው የሚፈልጋቸው ሰው የተለያዩ ነገር የሚባሉት በእኛ በሚመጣው ጣጣና በእኛ በምናወራው ምላሳችን ነው። እና ምላሳችንን መቆጠብ መቻል አለብን። የትዳር ጥያቄዎች በተለያዩ አይነት ነገሮች ሊመጡ ይችላሉ። ውስጣችን የሚፈልገው ሰው ማይፈልገው ሰው ሊኖር ይችላል። እና ማይፈልግ የእኛን ፈልጎ የመጣውን ሰው እኛ ካልፈለግ ነው በምን መልኩ ነው መመለስ ያለብን የሚለውን ደግሞ መናገር ይፈልጋለሁኝ። በምን መልኩ ነው እንትን መመለስ ያለብን? አልፈልግም ብለን ብዙ አይነት መንገዶች አሉ፣ ብዙ አይነት አማራጮች አሉ። ያንን ሰው እኛን እንዲተወን፣ ሌላ ህይወት እንዲቀጥል ወይም ደግሞ ሌላ የትዳር አጋር እንዲፈልግ የምናደርግበት ብዙ አይነት አማራጮች አሉ። ከዛ ሰው ሳንቀያየም፣ ያንን ሰው ሳንሰድብ፣ ያንን ሰው ሳንዘልፍ ብዙ አማራጮች አሉት። ለምሳሌ እኔ እኮ አለኝ፣ በቃ የምወደው ለማግባት ያንን የማስበው ሰው አለኝ ብንል ፈልጎን የመጣው ሰው ሊተወን ይችላል፣ ወደ ሌላ ለራሱ ሊፈልግ ይችላል። ሁለተኛው ነገር ደግሞ ራሳችንን ዝቅ አድርገን ያንን ሰው ሞራል ላለመንካት፣ ያንን ሰው ስነ ልቦና ላለመንካት ስንል እኔ እኮ ላንተ አልሆንህም አውቀን ማለት ነው። እኛ እንደምንሆን እንደማንሆን ራሳችን ስለምናቅ ያንን ሰው ስነ ልቦና ላለመጉዳት ለምን አልፈልግህም፣ አንተ እንደዚህ ነህ፣ እኔ አንተ ለእኔ አትመጥነኝም ምናምን ከማለት እኔ ላንተ አልሆንህም፣ አንተ እኮ ከኔ የተሻለ ሰው ታገኛለህ። በቃ ጥሩ ንግግር ሰደቃ ነው አይደለ? ጥሩ ነገር ለምን ያኛው ሰው እኔ ያልሆን አንተ አትሆነኝም ምናምን ብለን ስናወራ ስነ ልቦናው ሊጎዳ ይችላል። እንዴት ነው ማልሆነው ብሎ ሌላ ነገር ውስጥ ስለሚገባ እኛ በጥሩ ስነ ምግባር አይ እኔ አልሆንህም ለአንተ፣ አንተ የራስህን ሌላ ፈልግ እኔም የራሴ የሆነ አለኝ ብለን ብንሸኘው ትልቅ ነገር ነው። በተለያዩ በእኛ በምናመጣቸው ምላሶች፣ እኛ በምናወራቸው ንግግሮች፣ ባልሆነ ስነ ምግባር እኛው ራሳችን እንጠቃለን ማለት ነው። ክፉ ነገር በተናገርን ቁጥር ያ ሰው ደግሞ ለእኛ ምንድን ነው የሚያደርገው? ክፉ ነገር ያስብና የተለያዩ ነገሮች ተደረገባት፣ እንደዚህ ሆነች፣ እንደዚህ ያደረጋት የሚለው ነገር ቅድም እንዳልኳችሁ ይመጣል ማለት ነው። ስለዚህ በመልካም ነገርና ያን ሰው ስነ ልቦናን በማይጎዳ መልኩ ሰዎቹን ልንመልሳቸው ይገባል። ይሄ ነገር አግባብ አይደለም። መዝለፍ፣ መሳደብ፣ ያልሆነ ንግግሮችን መናገር ተገቢ አይደለም። ብዙ አይነቶች አሉ፣ እኔም ያልዘረዘርኳቸው ብዙ አይነቶች ያንን ሰው የምንመልስበት መንገድ አለ። ፊት ከነሳ ነው ካልቀረብ ነው ራሱ ያስታውቃል ማለት ነው። እንዳልፈለግ ነው ያ ሰው ይገባዋል፣ አቅጣጫ ይይዛል ማለት ነው። የገረመኝ ነገር ቢኖር የሆነው ሆነና እዚህ ላይ መጥቶ እኔ አልፈልግም፣ እኔ እንደዚህ ነው እንደዛ ነው ማለቱ ምንድን ነው ጥቅሙ? አግባብ አለው እንዴ? የትዳር ነገር ትዳር የጠየቀው እኮ ሚዲያ ላይ ሳይሆን ከሚዲያ ጀርባ ይመስለኛል። ሚዲያ ላይ መጥቶ ደግሞ ማውራቱ ጥቅም ያለው አይመስለኝም። አንተ እንደዚህ ነህ፣ አንተ እንደዛ ነህ ተብሎ ጥቅም ያለው አይመስለኝም። እና እንደዚህ አይነት አመለካከት ያለን ሰዎች አመለካከታችን ብናሳምር ጥሩ ነው ባይ ነኝ። መልካም ንግግር ሰደቃ ነው። ሰዎችንም ስነ ልቦናቸውን በማይጎዳ መልኩ እኛም ደግሞ ወደፊት ስናቅ በማይጸጽተን መልኩ ቢሆን ጥሩ ነው ለማለት ያክል ነው። እንግዲህ እኔ ከእናንተ የተሻለ አውቄ ሳይሆን እህቶቼ እንዳትጎዱብኝ፣ የሆነ አንድ ሰው ፈልጓችሁ መጥታችሁ አስቀይማችሁት ደግሞ ስትሄዱ ሌላ ነገር ለመፍጠር የሚሞክር ሰው አለ እና የሚሞክሩ ወንዶች አሉ። ይሄ ተገቢ ባይሆንም በቃ እንዴት እንደዚህ ያለችኝ፣ እንዴት እንደዚህ ሊሆን ይችላል ብለው የተለያዩ ነገር የሚያደርጉ ወንዶች አሉ። ያንን ነገር አስመልክቼ ነው ይህንን ነገር ልላችሁ የፈለግኩት። የእነሱንም ሞራል መጠበቅ መቻል አለብን። እኛ ባንፈልጋቸው እንኳን እኛ የራሳችን የሆነ የምንፈልገው አይነት መስፈርት ቢኖረንም እነሱን ማንቋሸሽ የለብንም። ጥሩ ንግግር አውርተን እንደማይሆነን በስርዓት መናገር ነው እንጂ መሳደብ ምናምን የተለያዩ ቃላቶችን ማውራቱ አስፈላጊ አይደለም። ያው ትዳር አስበን ቆም ብለን ይሆነናል አይሆንንም ብለን ከራሳችን ጋር አውጥተን አውርደን ማግባት አለብን። ግን መሳደቡ መዛለፉ አግባብ አይደለም ለማለት ፈልጌ ነው። ሌላው ደግሞ ወደ ሌላው ስገባላችሁ ሰሞነኛው የተለያዩ ነገሮች ይወራሉ። አረብ ቤት ፖሊሶች እየገቡ ነው እና እያወጡ ነው ሰራተኛ የሚል ነገር አለ። ተው እንጂ ውሸት መናገር ጥሩ አይደለም። ምክንያቱም ብዙዎቻችን እኛ በሰቀቅን ያለ ነው። ካሁን አሁን ምን ተፈጠረ፣ ካሁን አሁን ምን መጣ ብለን እየተጠባበቅን ነው ያለ ነው እና የሆነ ያልሆነ ነገር ባትነግሩን ባታስጨናንቁን ጥሩ ነው። እስካሁን ድረስ ምንም አይነት ቤት ለቤት ፍተሻ የለም፣ አልተጀመረም ማለት ነው። ውሸት ነው። አንደኛውን ቤት የገባ ሰው የለም። ያልሆነ ነገር አትቀባጥሩ። ምክንያቱም እዚህ ሀገር ለራሳቸው ዜጋ ትልቅ ቦታ አላቸው። ዝም ብለው ዘለው መጥተው ሰብረው አይገቡም ማለት ነው። እስካሁን ድረስ ስንት ዓመት ነው እንደዚህ አይነት ነገር የለም ማለት ነው። አሁንም እንደዚህ አይነት ነገር እያደረጉ አይደለም። ሰዎችን ባንረብሽ እኛ እንኳን በቦታው አለን። ምንም በስጋት ብንኖርም ቢሆን በቦታው ስላለን ትንሽ እንሻላለን። ግን በርቀት ሆኖ ቤተሰቦቻችን በጭንቅ ላሉ ቤተሰቦቻችን እንደዚህ አይነት ቪዲዮ የምትሰሩ፣ እንደዚህ አይነት ነገር ሰብረው ከአረብ ቤት ያስወጣቸው ብላችሁ የምትሰሩት ቪዲዮ ቤተሰቦቻችን ሊያዩት ይችላሉ። ከኛ የበለጠ ደግሞ እነሱ ሊጨነቁ ይችላሉ። እንደዚህ አይነት ያልሆነ ንግግር ያልሆነ ነገር ባታወሩ ጥሩ ነው። ምክንያቱም አንደኛን ታስጨንቃላችሁ፣ ሁለተኛ ደግሞ በቦታው የሌለውን ወላጆቻችንን ቤተሰቦቻችንን ታስጨንቃላችሁ። ስለዚህ መሆን መቻል የለበትም። እንደዚህ አይነት የምታወጡት መረጃ እውነተኛና ትክክለኛ ሊሆን ይችላል። በየአረብ ቤቱ ያላችሁ ልጆች ደግሞ ምንም አይነት ቤት ውስጥ ገብተው ሰብረው የሚያወጡት ነገር የለም። ወይ ቆሻሻ ስትጥሉ ወደ ውጭ ሆናችሁ በስተቀር እቤት ውስጥ አንድም ሰው እስካሁን ድረስ አንድም ፖሊስ ገብቶ ከቤት ያስወጣ የለም። ከዚህም በኋላም አይኖርምም። ሲጀመርም ቤት ለቤት ፍተሻ አይኖርም። የቤት ቆጠራ ሊኖር ይችላል በዛ ሰዓት። አዎ በር አትክፈቱ። ደግሞ እንትኖችም አይደለም ሹርጣዎችም አይደለም ቤት ለቤት ቆጠራ የሚያደርጉት ልክ እንደ ሹርጣ የለበሱ ናቸው።
ቤት ለቤት ቆጠራ የሚያደርጉት። ግን እንዳደነግጡ፣ በር መክፈት ካለባችሁ እናንተ ሳይሆን ሰው ሲመጣ መዳሞቻችሁን ጠርታችሁ በር እንዲከፍቱ አድርጉ። ምክንያቱም ትደነግጣላችሁ፣ በዛ ሰዓት ትደናበራላችሁ እንጂ ምንም አይነት ነገር የለም ለማለት ፈልጋለሁ። እንደዚህ አይነት ደግሞ መረጃ የምታወጡ፣ ሰውን በቃ ውስጡን እንዲረበሽ የምታረጉ ሰዎች እባካችሁ ጥንቃቄ አድርጉ። ያልሆነ ነገር ባታወሩ ባዘባርቁ ጥሩ ነው። ጥሩ ነገር መናገር፣ መልካም ነገር መናገርና ጥሩ ነገር ማስተማር ከቻላችሁ ተናገሩ። ግን ሰዎች የሚረብሽ ነገር ከመናገር ተቆጠቡ እላችኋለሁኝ። ያው እየተረበሽን ነው። ምክንያቱም በስጋት ያለን እንደዚህ በተለይ ደግሞ ህገወጥ ሆነን እንደዚህ አረብ ቤት ተጠልለን ያለን ሰዎች በስጋት ነው ያለ ነው። ምክንያቱም ትልቅ ነገር ከመጣ አረቦች ራሱ አያሰሩንም፣ ሂዱ ነው የሚሉን። እንደዚህ አይነት ነገር አለ። ለምን? እነሱም ስለሚቀጡ። እኔ አሁን እዚህ ቤት መጥተው ፖሊሶቹ ቢይዙኝ እነሱ ራሱ ይያዛሉ ማለት ይቀጣሉ። ህገወጥ ሰው እያሰሩ ስለሆነ ቅጣት አለባቸው። ይህ ነገር ስላለ እነሱም አያሰሩም። እንደዚህ አይነት ነገር ካለ ቀጥታ ሂዱ ነው የሚሉን። ስለዚህ ጥንቃቄ እናድርግ እንጂ በእንደዚህ አይነት በውሸት ነገር አትስሩ። ጥንቃቄ ማድረጋችሁ እንዳይቀር ጥንቃቄ አድርጉ። ያው ወደ ውጭ ስትወጡ ቢያንስ ላለመውጣት ራሱ ሞክሩ። ወደ ውጭ ላለመውጣት ሞክሩ። ያው ቆሻሻ ስትጥሉ ወይ ደግሞ ከደረጃ ወደ ውጭ ስትጠርጉ ምናምን ጥንቃቄ አድርጉ። ሌላው ቤት ለቤት መጥተው ይወስዳሉ፣ ይሰብራሉ የሚለው ነገር ሙሉ ለሙሉ ውሸት ነው ማለት ነው። እራሳችሁን ጠብቁ። ለማንኛውም ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ ተመልሼ እመጣለሁኝ። ኢንሻአላህ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።